ስንጨርስ ይህን ወዳጅነት ስንት ብር ልተምነው አለችኝ።
ፍቅር ከኛ እንዳይለየን አሃ።
አሁን አንቺን የመሰለች ልጅ ፈረንጅ ማግባት ነበረብሽ የሚል መልእክት ከጀርባው አለበት።
አንቺ ትግሬ መሆን ብቻ አይፈቀድልሽም፣ ኦሮሞ መሆን ብቻ አይፈቀድልሽም።
ፍቅር ከኛ አይለየን።
እግዚአብሔር ላይ ጥያቄ ባነሳሁ ጊዜ መልስ የሚሰጡኝ
ምንድን ነው ያልሽው? ቢገባሽ ሀገርሽ እኮ ነው የሞተችው። ኢትዮጵያ እኮ ናት የሞተችው ከሬሳ ላይ።
በነገራችን ላይ ኢትዮጵያ ውስጥ ያሉን አብዛኛዎቹ ታዋቂና ጎበዝ ሴቶች ወይ ፈት ወይ የፈረንጅ ሚስቶች ናቸው።
እውነት ሀገር አለኝ ብዬ መምጣት እችላለሁ ወይ ብዬ አስቤ ነበር። መልሼ ደግሞ በገዛ ሀገሬ ማን ነው የሚከለክለኝ ብዬ መጣሁ። ይህን ያለችው የፊልም ተዋናይ፣ ደራሲና ፕሮዲውሰር የሆነችው እስከዳር ግርማይ ነች። በሀገራችን በተፈጠሩ የተለያዩ ጉዳዮች እጅግ በማዘኗ ሀገሬ አልገባም ብዬ ነበር ስትል ተናግራለች። መልሳ ደግሞ ማን ነው በገዛ ሀገሬ የሚከለክለኝ በሚል በመጽሐፏ ምርቃት ላይ መታደሟን ተናግራለች። እንባ እየተናነቃት ከታዳሚው ጋር ላለማልቀስ ወስኛለሁ እያለች እንባዋን ግን እየታገለች በመድረኩ ላይ መጠነኛ ቆይታ አድርጋለች።
እውነት ሀገር አለኝ ወይ፣ እኔ እውነት ሀገር አለኝ ብዬ መምጣት እችላለሁ ወይ ብዬ ስላሰብኩ አልመጣም ብዬ ነበር። ከዛ ደግሞ በገዛ ሀገሬ ማን ነው የሚከለክለኝ?
በባህሬን የኢትዮጵያ የክብር ቆንጽላ የሆነችው እስከዳር ግርማይ ኢትዮጵያዊ ሀገሩ የት ነው በሚል መጽሐፍ ጽፋ ባሳለፍነው አርብ በቬልቪው ሆቴል አስመርቃለች። የምርቃት ስነ ስርዓቱ አዘጋጅና አስተባባሪዎች የደራሲዋን ፎቶ አስቀምጠው ለማስመረቅ በዝግጅት ላይ ሳሉ ደራሲዋ እስከዳር እኔ ሀገሬ ካልገባው ማን ሊገባ ነው በሚል ሀሳቧን ቀይራ መገኘቷን ትናገራለች። ወልዲያ ተወልዳ ኮረም አያቶቿ ቤት ለትንሽ ዓመታት ከኖረች በኋላ ወደ አሰብ በመሄድ ከዛም ወደ አዲስ አበባ በመምጣት ያደገችው እስከዳር ግርማይ በእድገቷ ውስጥ የተለያዩ ከተሞችንና ባህሎችን እንድታውቅ እንደረዳት ትናገራለች። እስከዳር ከልጅነቷ ጀምሮ የስነ ጽሁፍ ፍቅር የነበራት ሲሆን ልብ ለልብ የተሰኘ የሬዲዮ ፕሮግራም ላይ አጭር ጽሁፍ በማስገባት ተነቦላታል። እንዲሁም ቴሌቪዥን ላይም በመቅረብ ቅጠሎችን ሰብስባ በማስቀመጥ ጥቅምና ጉዳቶችን ዘርዝራ ተናግራ ከአባባ ተስፋዬ እጅ ሽልማት እንደተበረከተላትም ታስታውሳለች። እስከዳር ገና በለጋ እድሜዋ ባህሬን የምትገኝ ዘመዷን በመለመን ወደ ባህሬን ማቅናት ብትችልም በአንድ ወቅት በሰጠችው interview ላይ የቤተሰቦቿ ናፍቆት ያሰቃያት እንደነበር ትናገራለች። በባህሬን ቆይታዋም የባህሬን የኢትዮጵያውያን community አባል በመሆን የተለያዩ ስራዎችን ሰርታለች። ከስራዎቿ ውስጥም የኢትዮጵያን የተለያዩ ባህላዊ ልብሶችንና ቡናን በትላልቅ መድረኮች የማስተዋወቅ ስራዎችንም የሰራች ሲሆን የፋሽን ዲዛይነር በመሆንም ጨርቆችን ከኢትዮጵያ በመውሰድ የተለያዩ አይነት ልብሶችን ትሰራለች። እስከዳር ከነዚህ ስራዎቿ በላይ ግን በባህሬን ቆይታዋ የተለያዩ አይነት የበጎ አድራጎት ስራዎች ላይ በመሳተፍ የምትታወቅ ሲሆን ከኢትዮጵያ የቤተሰባችንን ሕይወት እንለውጣለን ብለው የሚሄዱ የሚያጋጥማቸውን ማንኛውንም አይነት ችግር ለመፍታት ሰለቸኝ ታከተኝ የማትል መሆኗን ባህሬን ያሉ ኢትዮጵያውያን በተለያየ ጊዜ መስክረውላታል። አሁንም እየመሰከሩላት ነው። እስከዳር የልጅነት ህልሟ በሆነው የስነ ጽሁፍ ዓለም ውስጥ በመግባት የራሷን አሻራ ለማሳረፍ የፊልም ኢንዱስትሪ ውስጥ የገባች ሲሆን በዛም ራሷ ደርሳው ተውናውና produce ያደረገችውን ሰውነቷ የተሰኘውን ፊልሟን ለመስራት በር እንዲከፍትላት በማሰብ አስቀድማ የሰራችው ጥቁር እንግዳ የተሰኘውን ፊልም ነበር። በዚህ ፊልም ላይ ዝናብዙ ጸጋዬ፣ ሚካኤል ታምሬና አድማሱ ከበደ በዋና ተዋናይነት የተሳተፉ ሲሆን መሪ ተዋንያኖቹ በፊልሙ ምርቃት ላይ ባህሬን ድረስ በመገኘት በቀይ ምንጣፍ በትልቅ ስነ ስርዓት አስመርቀዋል። ሁለተኛ ፊልሟ ደግሞ ሰውነቷ የተሰኘ ሲሆን በባህሬን ቆይታዋ ያሳለፈችውን ሰው መሆንን የሚፈታተን ከባድ የህይወት አጋጣሚዎችን በፊልም መልክ አቅርባለች። ፊልሙ አረብ ሀገራት ላይ ኢትዮጵያውያን የሚያጋጥማቸውን ፈተና ከነመፍትሄው የሚያሳይ ሲሆን አረቦቹም በኢትዮጵያውያን ዘንድ ያላቸው ምልከታ ትክክል እንዳልሆነና ሁሉም አረብ አንድ እንዳልሆነም ያነሳል። በዚህ ፊልም ምርቃት ላይ የኢትዮጵያ ፕሬዝዳንት ወይዘሮ ሳህለ ወርቅ ዘውዴ በተገኙበት በታላቅ ድምቀት ነበር በሀያት ሪጀንሲ ሆቴል የተመረቀው። ባለትዳርና የሁለት ልጆች እናት የሆነችው እስከዳር ግርማይ ኢትዮጵያዊ ሀገሩ የት ነው የተሰኘው መጽሐፏንም ባሳለፍነው አርብ በቬልቪው ሆቴል አስመርቃለች። በምርቃቱ ስነ ስርዓት ላይ የተለያዩ ዝግጅቶች የቀረቡ ሲሆን ወደፊት ከሚታተመው የደራሲዋ ስራ ላይ የፈረንጁ ሚስት የተሰኘውም ለቅምሻ በተወዳጇ አርቲስት ሀረገወይን አሰፋ ተተርኳል። መረዋ ኳየሮችም በፕሮግራሙ ላይ የተለያዩ ጡመ ዜማዎችን ተጫውተዋል። እስከዳር ግርማይ በምርቃት ስነ ስርዓቷ ላይ ሀገሬ አልገባም ብዬ ነበር ያለችውንና እንዲሁም በተወዳጇ ተዋናይት ሀረገወይን አሰፋ የተተረከውን የፈረንጁ ሚስትን እንድትከታተሉ በአክብሮት ጋበዝን።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ሕዝባዊነት ዳር እስከ ዳር በርቶ፣ ለሰላም ለፍትህ ለሕዝቦች ነጻነት በእኩልነት በፍቅር ቆመናል በአንድነት። መሰረተ ጽኑ ስብናን ያልሻርን ሕዝቦች ነን ለስራ በስራ የኖርን፣ ድንቅ የባህል መድረክ የአኩሪ ቅርስ ባለቤት፣ የተፈጥሮ ጸጋ የጀግና ሕዝብ እናት፣ እንጠብቅሻለን አለብን አደራ። ኢትዮጵያችን ኑሪ እኛም ባንቺ እንኩራ።
ሁላችሁንም ስለመጣችሁ በጣም አመሰግናለሁ። እኔም ልክ እንደናንተ ተጠርቼ ነው። ኢትዮጵያዊ ሀገሩ የት ነው ብዬ ስጠይቅ እውነት ሀገር አለኝ ወይ፣ እኔ እውነት ሀገር አለኝ ብዬ መምጣት እችላለሁ ወይ ብዬ ስላሰብኩ አልመጣም ብዬ ነበር። ከዛ ደግሞ በገዛ ሀገሬ ማን ነው የሚከለክለኝ? አልፌ መጣ። ጓደኞቼ ፎቶዬን አቁመው ነበር ይሄን ዝግጅት ሊያደርጉ የነበረው። ላለመልቀስ አስቤ ነው የመጣሁት። ስለዚህ ይቅርታ ይሄንን ስላልኩ፣ ግን ይህ ዝግጅት እውን እንዲሆን በጣም ደጋግ ሰዎች ህይወቴ ላይ ስላሉ ነው። አዜብ ወርቁ ይሄን ባታረግ እኔ ዛሬ ፊታችሁ እዚህ አልቆምም። ዶክተር ምህረት ከጎኔ ባይሆን፣ ወዳጄ አምባሳደር ምስጋናው፣ ጋሽ ኃይለ መለኮት አብሮኝ ቆሞ ይሄ መጽሐፍ መጽሐፍ ነው፣ ትችያለሽ፣ ይወጣል፣ ክብሬ አይነካም፣ ያንቺን መጽሐፍ አርትኦት መስራት ስላለኝ ነው እዚህ የቆምኩት። እግዚአብሔር ይስጥልኝ። መሀላችን የማላውቃቸው ዛሬ ከእናንተ እኩል የማገኛቸው ሰዎች አሉ። አንዱ ታገል ሰይፉ ነው። አይታየኝም። እዚህ ጋ ባይህ ደስ ይለኝ ነበረ። ታገልዬ የእሱን ግጥም እየወደድኩ እያከበርኩ ነው። ኢትዮጵያዊነትን ሳስብ ከምሳሌ ከሚሆኑ ሰዎች አንዱ ነው። ባላውቀውም ይሄን ጥያቄ ይመልሳል ብዬ ከማስባቸው ሰዎች አንዱ ስለሆነ ነው እሱ መልስ እንዲሰጠኝ ቅድምም ጠቅሼዋለሁ፣ ለነበራችሁ እንዳልደግምባችሁ። በጣም ብዙ ሰዎች ማመስገን አለብኝ። እንዳጠሩኝ ብዬ ነበር መድረክ ላይ እና ከረሳኋችሁ ይቅርታ አድርጉልኝ። ቤተሰቦቼ፣ እናቴ ለምለም ግርማይ፣ አባቴ መላኩ ደገፉ፣ አክስቴ ንግስቲ ግርማይ አጽበሮት ብላ ትጠራኛለች ብያለሁ መጽሐፌ ላይ። ከወልዲያ ነው የመጣችው። የኔ ዘር የኔ ቤተሰብ ኢትዮጵያ ሙሉ ነው። ስለዚህ ሀገሩ የትም ነው። ኢትዮጵያዊ ሀገሩ የት ነው? አንድ መልስ የለውም። እኔ ባህሬን ሀገሬም ናት። የት ወጣሽ የት ገባሽ ሳልባል፣ ስለዚህ ኢትዮጵያዊ ሀገሩ ባህሬንም ይሆናል። ሰው ሁላችሁም የየራሳችሁን መልስ ስጡበት፣ እንነጋገርበት እና ሁላችንም እንወስናለን። ስለመጣችሁ ደስ ብሎኛል። መሀላችን የሚቀጥሉት ሁለት መጽሐፎቼን እና ይህንን መጽሐፍ የሰራችልኝን በሁሉም አለብን ማመስገን አለብኝ።
ወዳጄ ጌታቸው ነው እሷን recommend ያደረገኝ። መጽሐፉ ሲያልቅ ብር እባክሽ ሂሳብ ስንት ነው እንጀምር ስላት ገንዘብ calculate እያደረኩ መስራት አልችልም ልጨርስ አለችኝ። ስንጨርስ ይህን ወዳጅነት ስንት ብር ልተምነው አለችኝ። አመስግኑልኝ። ሊዲያም አለች። በ social media ነው ማውቃት። ገና ዛሬ ነው የተዋወቅነው። ደራሲ ናት። በኢሜይል እየተላላክን አርትዖቱን እሷን መጨረሻ ላይ ቃላቱን ታግዘኝ ነበር። አሁንም ጓደኛዬ መንቢ የረዥም ጊዜ የስደት ጓደኛዬ፣ ልጅነት ጓደኛዬ፣ ለረጅም ዓመታት አላየኋትም። ለረጅም ጊዜ የተለያየ ነው። በእኔም በእሷም ጥፋት ነው። እሷ ብዙ ወደ እኔ ትገፋዋለች ጥፋቱን። ግን ኢትዮጵያዊ ሀገሩ የት ነው ስል ስለ ይቅርታ ስጠይቅ ይቅርታ ራሴ ሳልጠይቅ እንዴት ነው መድረክ ላይ የምቆመው ብዬ ትላንት ቤቷ ሄጄ ይቅርታ ጠየቅኳት። ዛሬ መሀላችን አለች። አመሰግናለሁ። መጋቢ ሐዲስ እሸቱን መቼስ ምን እላለሁኝ፣ እግዚአብሔር ያክብርልኝ። የደወሉልኝና ባለፈው ኢትዮጵያ ትመጫለሽ አሉኝ። እንደ እግዚአብሔር ፍቃድ አልኳቸው። አንቺ ትግሬ መሆን ብቻ አይፈቀድልሽም፣ ኦሮሞ መሆን ብቻ አይፈቀድልሽም፣ ኢትዮጵያ መሆንም ብቻ አይፈቀድልሽም፣ ትጠብሻለች። ስለዚህ ወጀብ ውስጥ አትግቢ፣ የጻፈቻትን ሴት እንፈልጋታለን አሉኝ። መምጣቴን አሁን ነው የሰሙት እሳቸው ማለት። እግዚአብሔርን አላውቀውም የሚለው መጽሐፍ ላይ አንዱ መታሰቢያነቱን ያደረግኩት እግዚአብሔር ላይ ጥያቄ ባነሳሁ ጊዜ መልስ የሚሰጡኝ እንደ አባት እንደ ንስሐ አባትም ሆነው አጠገባቸው ያሉ አባት ናት ነው ይላሉ። በጣም አመሰግናለሁ። ምህረትዬም ጠቅሻለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ፍቅር ከኛ አይለየን፣ ሰላም ይሁን ለሁላችን። ፍቅር ከኛ እንዳይለየን፣ አሃ እንዲቃናልን ስራችን፣ አሃ መጨቃጨቂ ወገድና፣ አሃ ሰላም ይሁን ለሁላችን፣ አሃ ፍቅር ከኛ እንዳይለየን፣ አሃ እንዲቃናልን ስራችን፣ አሃ መጨቃጨቂ ወገድና፣ አሃ ሰላም ይሁን ለሁላችን፣ አሃ ኑሮ ለሰው ልጆች በእውነት ቀላል ስላልሆነች ዋዛ በሆነው ባልሆነው ይቅር ጭቅጭቃችን አይብዛ።
ንትርክ ንዝንዝ ካለ በኑሯችን
አይለየን፣
ወዳጃችንን ይሸሻል ሀብትም ቢሆን
ለሁላችን ፍቅር ከኛ እንዳይለየን፣ አሃ እንዲቃናልን ስራችን፣ አሃ መጨቃጨቂ ወገድና፣ አሃ ሰላም ይሁን ለሁላችን፣ አሃ ገንዘብ ፍቅር ከሌለበት የማይጠቅም ከንቱ ነው። ለጊዜው ያስደስት እንጂ ሲረግፍ እንደ ጤዛ ነው።
በየተሰማራበት የሰው ልጅ በየሙያው ነጋዴው በንግዱ ገበሬው በእርሻው
ፍቅር ከኛ እንዳይለየን፣ አሃ እንዲቃናልን ስራችን፣ አሃ መጨቃጨቂ ወገድና፣ አሃ ሰላም ይሁን ለሁላችን፣ አሃ ተሰማርቶ ውሎ ሰርቶ ተደስቶ ሚኖረው ከመተዛዘን በስተቀር መጨቃጨቅ ሳይኖር ነው።
ሰላምና መተሳሰብ ከጠፉ ግን ከኛ ዘንድ ሕይወትም መሪር ይሆናል፣ ኑሮም
ለሁላችን ፍቅር ከኛ እንዳይለየን፣ አሃ።
እንዲቃናልን ስራችን አሃ መጨቃጨቂ ወገድና አሃ ሰላም ይሁን ለሁላችን አሃ ፍቅር ከኛ እንዳይለየን አሃ እንዲቃናልን ስራችን አሃ መጨቃጨቂ ወገድና አሃ ሰላም ይሁን ለሁላችን አሃ ፍቅር ከኛ አይለየን ሰላም ይሁን ለሁላችን ፍቅር ከኛ አይለየን ሰላም ይሁን ለሁላችን ፍቅር ሰላም።
የፈረንጅ ሚስትና ሌሎችም የሚል መጽሐፍ አላት። ለምን ፈረንጅ አገባሽ አለኝ። አጠያየቁ ያሳዝናል። አሁን አንቺን የመሰለች ልጅ ፈረንጅ ማግባት ነበረብሽ የሚል መልእክት ከጀርባው አለበት። አባባሉ ላይ ደግሞ ከዛ ሁሉ ሰው ፊት መድረክ ላይ አልጠይቅሽም ብዬ ነው የሚል ቃና ሰማሁበት። መልሴን ለማወቅ ማሰፍሰፉ ብቻ ሳይሆን ምክንያት እንዳለኝ እርግጠኛ መሆኑ አበሳጨኝ። ላስተናጋጇ የምፈልገውን ካዘዝኩ በኋላ እሱ የሚፈልገውን እስኪያስረዳ ድረስ ጥያቄውን አሰላሰልኩት። ኑሮ ሆኖብኝ ነዋ የቤተሰቤን ሕይወት ለመቀየር ብዬ እንጂ በዚህ እድሜ ሽማግሌ ፈረንጅ ያገባሁት ማን እንደ ሀገር ልጅ ብለህ ነው እንድለው የሚጠብቅ መስሎ ተሰማኝ። ተናደድኩ። እንዴት አልናደድ? ከባልሽ ጋር የትና እንዴት ተገናኘሽ ሳይሆን ፈረንጅ ለምን አገባሽ ነው ያለኝ። ለምን ደግሞ ምክንያት ያስፈልገዋል። ልትታዘዘን የመጣችውን አስተናጋጅ ተመልሳ ስትሄድ ምክንያቴን ለማወቅ አይን አይኔን እያየ መልሴን በጉጉት ሲጠብቅ ፈገግ አልኩና ያገባሁት እኮ ፈረንጅ አይደለም አልኩት። ደነገጠ። እንዴት አይደነግጥ? ግምቶቹን ሁሉ ገደል ከትቼበት። በጣም ይቅርታ የፈረንጅ ሚስትና የሁለት ልጆች እናት ናት ያሉ ይመስሎኝ ነበር። ታዲያ ምንድን ነው ያገባሽው አለኝ በጠየቀው ተጸጽቶ። ባሏ ፈረንጅ ነው ብሎ ያሳሳቱትን ሰዎች በውስጡ የረገመ መሰለኝ። የምወደውን ሰውዬ አልኩት እ አለና መልሴ ከጥያቄው ጋር ስላልተጣጣመ ግራ ተጋብቶ እያየኝ ቆይ የባልሽ ሀገር የት ነው? ሀበሻ ነው ፈረንጅ ብሎ በቀጥታ ጠየቀኝ። ፈረንሳዊ ነው ብዬ በቀጥታ መለስኩለት። እኮ ታዲያ ፈረንጅ አይደለም ብለሽ ግራ ታጋቢኛለሽ እንዴ አለኝ። ጥያቄ ልክ ነበራ በሚል ቃና ፈረንጅ አይደለም ለምን አልሽ? ፈረንጅ በማግባትሽ አፍረሽ ነው ብሎ አከለበት። የ20 ዓመት ትዳሬን በአንድ አረፍተ ነገር አጠናቀቀው። ይቅርታ፣ የ20 ዓመት ትዳሬን በአንድ አረፍተ ነገር አጠቃለለው። የልጅነት ባሌን፣ ገመናዬን፣ ፔሪክዬን ፈረንጅ ብቻ ነው። የልጆች አባትና የትዳር አጋሬ ስም የለውም። በቃ ፈረንጅ ነው፣ ፈረንጅ ብቻ። ዝም ብዬ አየሁት። ጥያቄን አትመልሽልኝም አለኝ። ጥያቄ ራሱ ልክ አይደለም። በፈረንጅ ምትክ ያገባሁት የሀበሻ ወንድ ቢሆን ኖሮ ይህንን ጥያቄ ትጠይቀኝ ነበር አልኩት በትዝብት እያየሁት። ኦ okay ገባኝ እሺ ብሎ ትንሽ ሳቀና ለነገሩ እንዲህ ልበ ሙሉና ስኬታማ ሴት የሆንሽው ባለቤትሽ ፈረንጅ በመሆኑና ነፃነት ስለሰጠሽ ነው እንጂ አበሻ ብታገቢ ኖሮ በዚህ ራስ መተማመንሽ ገና ድሮ ፈቶሻል። በነገራችን ላይ ኢትዮጵያ ውስጥ ያሉን አብዛኛዎቹ ታዋቂና ጎበዝ ሴቶች ወይ ፈት ወይ የፈረንጅ ሚስቶች ናቸው አለኝ። እውነት የሀገሬ ሴቶች ታዋቂ፣ ተጽዕኖ ፈጣሪና በራሳችሁ የምትተማመኑ ከሆናችሁ ትዳራችሁ አይጸናም እንዴ? ደሞዛችሁ ከባለቤታችሁ ደሞዝ ሲበልጥ፣ ስልጣናችሁ ከትዳራችሁ በላይ ከገዘፈ ትፋታላችሁ?
ወይስ ትዳራችሁን ከመረጣችሁ የመጣላችሁን እድል አሳልፋችሁ ላላገባች ሴት ወይም ለሌላ ወንድ ለመስጠት ትገደዳላችሁ? የሀገሬ ወንዶችስ ብትሆኑ በስራዋ በደሞዝና በስልጣን የምትበልጣችሁን ሴት ማግባት ትፈራላችሁ እንዴ? ያገባችኋት ሴት የስኬት ወንበር ላይ ስትፈናጠጥ ትዳራችሁ አይዘልቅም የተባለው እንደኛ በጅምላ ተፈርጆባችሁ ነው ወይስ በጋዜጠኛው አስተያየት ትስማማላችሁ? እውነት እስቲ ራሳችሁን ጠይቁና መልሱልን። እስኪ እናመሰግናለን ስላዳመጣችሁ እናመሰግናለሁ። በድጋሚ እንኳን ደስ አለሽ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።